አመሻችሁ አድማጮቻችን። ዛሬ አርብ ታህሳስ 24 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። ከዚያም በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል።
በኢትዮጵያ የሚገኙ የ45 ዩኒቨርሲቲዎች ፕሬዝዳንቶች በተገኙበት የከፍተኛ ትምህርት ተቋማት ምክር ቤት ጉባኤ ላይ አገዛዙ ለዩኒቨርሲቲ ተማሪዎች የነጻ ትምህርት ዕድል አለማመቻቸቱ አሁን በየተቋማቱ ለሚከሰቱ ግጭቶች እንደ ምክንያት ነው በማለት በሳይንስና ከፍተኛ ትምህርት ሚኒስቴር የተሰጠው መግለጫ ከፍተኛ ተቃውሞ ያስነሳ መሆኑ ተነገረ። የሚኒስትሯ መግለጫ ተማሪዎቹ ለየግጭቱ ተባባሪ በመሆናቸው ምክንያት ቀደም ብሎ የተማሪዎችን ወጪ ለመሸፈን የተለያዩ ተቋሞች በጋራ የሚያወጡት ወጪ cost sharing ቀርቶ ተማሪዎቹ ሙሉ በሙሉ በብድር እንዲማሩ ይደረጋል ይላል። የተማሪዎችን ወጪ የመጋራት አሰራር የሚቀር ከሆነ አብዛኞቹ ተማሪዎች የከፍተኛ ትምህርት ዕድል የሚነፈጋቸው ሲሆን በአሁኑ ወቅት ያለውን ቀውስ ይበልጥ ያባብሳል ተብሏል። በአሁኑ ወቅት ለተማሪዎች የሚሰጠውን እርዳታ ከግጭት ጋር በማያያዝ የማይሆን ምክንያት ይሰጥ እንጂ የተማሪዎችን ወጪ በመጋራት ለመሸፈን የሚደረገውን አሰራር ለመለወጥ እየተሞከረ ያለው በዓለም የገንዘብ ድርጅትና በምዕራባውያን ገፋፊነትና ተጽዕኖ ነው የሚሉ በርካታ ናቸው። የከባድ መኪና አሽከርካሪዎች በጎንደር ከተማ ሰላማዊ ሰልፍ አካሂደዋል። ሰልፈኛው በተለያዩ ቦታዎች የሚካሄዱት እገታዎች እንዲቆሙ የጠየቀ ሲሆን አገዛዙ ሰላምና ሕግ ለማስከበር አስፈላጊውን እርምጃ እንዲወስድ ጠይቋል። በተጨማሪም በሾፌሮች ላይ እየደረሰ ያለው እገታና የህፃናት አፈናና የግፍ ጭፍጨፋ እንዲቆም የሚሉ ጥያቄዎችም አብረው ተነስተዋል። በተያያዘ ዜና ሰሞኑን ህፃናትን አፍነው ወስደው በግፍ ከገደሏቸው ሽፍታዎች መካከል የተወሰኑት የተያዙ ሲሆን ከህፃናቱ ቤተሰቦች ጋር ሲለዋወጡበት የነበረው የስልክ መስመር ባለቤት መቀሌ እንደሚገኝ ተረጋግጧል። የቤኒሻንጉል ጉሙዝ አስተዳደር ባወጣው መግለጫ የፌዴራሉ አገዛዝ በአካባቢው ጸጥታና የህግ የበላይነት እንዲያስከብር ጠይቋል። የአስተዳደሩ መግለጫ መነሻቸውን በአጎራባች አካባቢዎች ያደረጉ ግለሰቦች ባካሄዱት ትንኮሳዎችና ጥቃቶች በርካታ ንጹሃን ዜጎች መሞታቸውን አስታውሶ ወደ መሃል ሀገር በሚወስዱ መንገዶች በሚፈጸሙ ጥቃቶች ዜጎች ከቦታ ቦታ የመንቀሳቀስ ህገ መንግስታዊ መብታቸው ተነፍጓል፣ ስጋት ውስጥ ወድቀዋል፣ በአገዛዙ ላይ ያላቸውን እምነትም ጥያቄ ውስጥ ለማስገባት ተገደዋል ብሏል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። ሐሙስ በህገወጥ አዘዋዋሪዎች አስተባባሪነት በወሎ በኩል ወደ ውጭ ሊወጡ የነበሩ 62 ወጣቶችን ለማስቀረት የተቻለ መሆኑን የደቡብ ወሎ ዞን አስተዳደር አስታውቋል። ህገወጥ ዝውውሩን ለማስቆም በተደረገው የተኩስ ልውውጥ አዘዋዋሪዎቹ ያመለጡ መሆናቸውም ተነግሯል። በአዲስ አበባ ከተማ በዓመት በአማካይ 10,800 ሰዎች በእብድ ውሻ በሽታ እንደሚጠቁና በዚሁ በሽታ በዓመት በአማካይ 20 ሰዎች እንደሚሞቱ የኢትዮጵያ ህብረተሰብ ኢንስቲትዩት አስታውቋል። ተቋሙ በመግለጫው በከተማዋ በአጠቃላይ ከ300 ሺህ በላይ ውሾች እንደሚገኙና ከነዚህም ውስጥ 80 ከመቶዎቹ ባለቤት አልባ እንደሆኑም ገልጿል። በመጨረሻም የሱዳን የሽግግር መንግስት ጠቅላይ ሚኒስትር ሐሙስ ታህሳስ 23 ቀን ለዜና ተቋሞች በሰጡት መግለጫ በአባይ ግድብ የተነሳ ግብጽ እንዳትጎዳ ሱዳን ከጎኗ ትቆማለች ብለዋል። በግድቡ ምክንያት ሊፈጠር የሚችለው የውሃ መቀነስ ሱዳንንም የሚጎዳ በመሆኑ በዚህ በኩል የግብጽና የሱዳን ፍላጎት አንድ አይነት ነው ብለዋል። የኢትዮጵያ በአባይ ወንዝ ላይ የልማት ስራዎችን ለመስራት ያላትን መብት አንቃወምም ያሉት ጠቅላይ ሚኒስትር የግድቡ አስተዳደር አካሄድ በጋራ ግንዛቤና በሶስቱ ሀገሮች መካከል በሚደረግ የመረጃ ልውውጦች መሰረት መካሄድ ስለሚኖርበት የጋራ ስምምነት መኖሩ አስፈላጊ ነው ብለዋል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች ለዛሬ አርብ ቀን ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር አብራችሁን ትቆዩ ዘንድ በትህትና እንጋብዛለን።
ሁሌም የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አፍኖ በወግ፣ ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ታጥቀን እንነሳት ለሀገራችን፣ ጠላት እንዳይደፍራት እያየን ባይናችን። በእውነትን በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን
ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ አይረሳም ምንጊዜም ባዘን በደስታ እቃው ሲሄዱ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላም ፍኖተዎች፣ ሰላምታዬ ለአድማጮቻችሁም ይድረስልኝ። በርቱ፣ ጠንክሩ ባይ ነኝ። ገዳ ነው ጋዳ ትልቅ የዴሞክራሲ የኦሮሞ ግኝት ተደርጎ ሲቀርብ የቆየ ነው። ዋና ዋና ፋሹ የሻዕቢያው ፕሮፌሰር መሆኑን ደግሞ እናውቃለን። በበኩሌ ገዳ ሆነ ጋዳ የጎሳ እኩልነትን አዘል ያልሆነ የተለምዶ ስርዓት ነው ባይ ሲሆን፣ አፋችንን ሞልተን እንዳንተች ደግሞ ይህን ትችት ማቅረብ ትምክህትና ጸረ ኦሮሞነት ነው ሊሉን ተነስተዋል። አሁን ደግሞ በግድም በገንዘብም ለማን ካብይ ያስታረቀው ገዳ ወይም ጋዳ ቀለሙ ነጭና መስሪያ ቤቱ ዋርካ ስር ሳይሆን በቨርጂኒያ ዋሽንግተን የምቾት ቢሮዎች መሆኑ ስለተጋለጠ ክርክርም ገጣሚ አልሆንኩም። የአሜሪካ ቡችሎችና የሻዕቢያ ሰላዮችና ታዛዦች ናቸው እየገዙን ያሉት። ይብላኝ እነ አብይን ለሚያደንቁት ሁሉ ሲሉ ማህተሜ ክንፈ ከአዲስ አበባ ኢትዮጵያ ደብዳቤያቸውን አጠናቀዋል። ተከታዩን ደብዳቤ የላኩልን ታየ ወርቁ ከሂውስተን ቴክሳስ አሜሪካን ሀገር ናቸው። ለፍኖተ ሬዲዮ የአድማጮች መድረክ ሰላምታዬ ይድረስ።
ምን ይሰማ ጆሮ ልበልና በሰሞኑ ነፍሰ በላው ጃዋር የፕሮፌሰር መራራን ድርጅት ተደባለቀ የሚለውን ዜና ሰምቼ አንድም ተገርሜያለሁ፣ በሌላ መልክ ደግሞ የሚጠበቅ ነው ብያለሁ። ፕሮፌሰር መራራ የተመሰከረለት አድርባይና በደርግ ጊዜም ባንዳ የነበረ ቢሆንም ደርግ ከመኢሶን ሲጋጭ ኋላ የኦነግ መሪዎች በሆኑት በገነ ገላሳ ዲልቦም ተይዞ የታሰረ ነው። ከርቸሌ እርሜ ያለው ከዚያ ጊዜ ጀምሮ ነው። ኦነግን ተቃውሞ የሚስዮን ግርፎች ብሎ ቢተችም ኢትዮጵያዊ ይዘት አለኝ ይል የነበረውን በተደጋጋሚ በመጣስ ጠባብ ብሔረተኛ ሲሆንም የተደመጠ ነው። በወያኔ ጊዜም የህብረት መሪ ሆኖ ከበየነ ጴጥሮስ ጋር በማበር ቅንጅትና ኢንጂነር ኃይሉን ከድቶ ፓርላማ ገብቷል። በቅርቡ ቢስማርክና ምኒልክን አወዳድሮ አጼ ምኒልክን ሲያዋርድና ሲሰድብ ታዳሚውም ጥሎት ወጥቷል። የመረራ ምክትልም በቀለ ገርባ የተባለው ዘረኛ መሆኑ መቼም መረሳት የለበትም። መረራ ከበፊቱ በላይ የሚያከስረውና ከህዝብ የሚነጥለው ቢሆንም ጥበቱና አድርባይነቱ አሸንፎት ጃዋርን አቅፎ በጸረ ኢትዮጵያው ሰልፍ ገብቷል። አሳዛኝ መጨረሻ ለንዋይ ሱሰኛው አድርባይ ፕሮፌሰር። እንኳን ተገላገልነው፣ ስንቅ አምጡ ነው የቀረልን ሲሉ ታየ ወርቁ ከሂውስተን ቴክሳስ ደብዳቤያቸውን አጠናቀዋል። ለፍኖተ ዲሞክራሲ ሬዲዮ ወገኖች፣ ወያኔና አሁን ያለው የመንጋ አገዛዝ በጸረ አማራነት በይፋ የተሰማሩ መሆናቸው ሰጣ ገባን ባይጋብዝም የአማራው ሕዝብ ዋና ጠላት ግን ፕሮፌሰር አስራት በጊዜው ሆዳም አማራ ያሉት ክፍል ነው። ብአዴን በሚል ስብስብ ውስጥ ወይም አዴፓ ውስጥ ተኮልኩለዋል። በዚያ ብቻ አይደለም ያሉት። እነ ክህደቱ አልማርያም የግንቦት ሰባት አማሮች በርካታ የአማራው ጠበቃ ነን ሊሉ የሚቃጡ የወያኔ ቅጥረኞችና አንጎለ ሸንካላዎች በዚሁ የሚጠቃለሉ ናቸው። የአሜሪካ ድምፅ ሬዲዮ አማሮችም ሊጠቀሱ ይገባቸዋል። ህዝብን ከድተው የዘረኞቹ ደጋፊ ከመሆናቸው ባሻገር አማራው ተደራጅቶ እንዳይታገል፣ ኢትዮጵያ የሚሉ ኃይሎች እንዳይጠናከሩ የነ አብይን ጫማ እየሳሙ በመሻጠር ላይ ናቸውና ሆዳም አማራዎችን ልንታገላቸውና ከጎራችን ልናስወጣቸው ያስፈልጋል። ስለዚህም የምላስ አርበኛና የሶፋ ፋኖውን ዳገት እርሙ ሜዳ ወንድሙ ፋኖን ቴዎድሮስ ማንዴላ ጀግና መሪያችን ማለቱን መተው አለብን። ስንቴ ስንቱን አወድሰን ስንቴ ስንቱ ከዳን፣ ስንቶቹ ወስላቶች አሾፉብን። ልደቱ፣ በድሮ አደም፣ ብርሃኑ፣ መረራ፣ አብይ፣ ለማ መገርሳ ወዘተ እንጠንቀቅ ሲሉ እመቤት ካሳ ከሚዩኒክ ጀርመን ሀገር ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ ሬዲዮ። በቅድሚያ የከበረ ሰላምታዬን አቀርባለሁ። በኢትዮጵያ ሕዝብና በኢህአፓ ላይ የተቀነባበረ የጥፋት ዘመቻ ተከፍቷል። ኢትዮጵያ ላይ የተነሱት ባዕዳን ለኢትዮጵያ የታገለውንና አሁንም እየታገለ ያለውን ኢህአፓ በጠላትነት ፈርጀው ሲታገሉት ቆይተዋል። በዚህ መስክ ባዕዳን ባሏቸው ሬዲዮና ቴሌቪዥን መገናኛዎች ለኢትዮጵያ የሚያስተላልፉት ፕሮፓጋንዳ ጸረ ኢህአፓ ሆኖ መክረሙም ሚስጥር አይደለም። ኢሳት ነን ባዮቹም በተለይ የአብይ ድምጽ ከሆኑ በኋላ ጸረ ኢህአፓነታቸው ግልጽ ሆኖ ወጥቷል። በቅርቡ የኢሳት አለቆች ብልጣብልጥ የሆኑ መስሏቸው ከወቅታዊው ሁኔታ ጋር ምንም ግንኙነት የሌለውንና ከዓመታት በፊት የኢህአፓ መሪዎች አቶ ፋሲካና አቶ ኢያሱ ለአንዴም ለመጨረሻ ጊዜም የሰጡትን ብቸኛ ቃለ መጠይቅ ደግመው አስተላልፈው ከዚያ ቀጠል አድርገው የአንጃው መሪ ተብዬዎችን ቃለ መጠይቅ አቅርበዋል። ሚዛናዊ ነን ለማለት ያመጡት ተራ ጮሌነት ነው። አንጃው ህጋዊነት እንዲያገኝ ኮሎኔሉ ከኦስሎ መልስ ትዕዛዝ መስጠቱም በህዝብ ዘንድ ውዥንብር ለመፍጠር ነው። ከተቃዋሚ የፖለቲካ ድርጅቶች ከመጀመሪያው አንስቶ የታገለውና በተለይም ኖቤል ተሸለምኩ ሲል አጋልጦ እርቃኑን ያስቀረው ኢህአፓ በመሆኑ አብይ ውድቀቱን መመኘቱና ለናቀው አንጃ ድጋፍ ይሰጥ ብሎ መነሳቱ የሚጠበቅ ነው። እነ ብርሃኑ ነጋ ደግሞ ኢዜማ ያሉትንም አፍርሰው ወደ አብይ ስብስብ ሊገቡ እየተነጋገሩ ነውና መሰል አቋም ያለውን አንጃ በመደገፍ ዳግም የአብይን ጫማ ልሰው ፍጹም ታማኝነታቸውን አሳይተዋል። ኢህአፓ እስካሁን ግንቦት ሰባትንም ሆነ አወናባጅ መሪዎቹን የብርሃኑም ሆነ ያንዳርጋቸውን ማፈሪያ ታሪክ በሚገባ አላጋለጠም። መሪዎቹ ለወያኔም ለሻዕቢያም ለአብይም የሰገዱና የተገዙ ናቸውና ኢህአፓን በጠላትነት ፈርጀው ሊያጠቁ መነሳታቸውና የሽግግር ሂደት ምርጫም ሊያንቋሽሹ መሞከራቸው አያስገርምም። ባጸፋው ታገሏቸው፣ አጋልጧቸው ላለው ሲሉ ኪሮስ ተድላ ከበርሊን ጀርመን ሀገር ደብዳቤያቸውን አጠናቀዋል።
የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ሬዲዮ አዘጋጆች፣ አቅራቢዎችና አድማጮች ልባዊ ወዳጅነት ሰላምታዬን አቀርባለሁ። ከልጅነቴ እስከ እውቀቴ ሲነገር እየሰማሁት ከዚያም በተግባር ውሎ እያየሁት ስላለው እውነት ትመነምናለች እንጂ አትጠፋም የሚለው ላይ ኢህአፓን በተመለከተ አንዳንድ እላለሁ። ከነገር ሁሉ ኢህአፓ ወጣቱን አስጨረሰ፣ አስገደለ የሚለውን ልሂድበት። ከነገር ሁሉ ቅድሚያ ኢህአፓ የተመሰረተው ሰፊው የኢትዮጵያ ሕዝብን የተገሰሱበትን የተገፈፉበትን መብቶቹን በህዝባዊ ትግል ለማጎናጸፍ የሚል ዓላማን አንግቦ ነው። ከምስረታው ዋዜማ አንስቶ ህዝባዊ መንግስት ይቋቋም፣ መሬት ላራሹ መፈክሮችን በመላው ሀገሪቱ ያስተጋባው ኢህአፓ በወጣት አስገዳይነት ስሙ መጥፋቱ ከዚያን ጊዜ እስካሁን እንደቀጠለ መሆኑን እየሰማን ነው። እንዲህ የመሰለ የስም ማጥፋት በኢህአፓ ባለመጀመሩ ባያስደንቀንም ከዘመን ዘመን ግን አዳዲስ ጭራ እያወጣ መሄዱ ግን የሚገርመኝ ሆኗል። ከሩቅ ስንነሳ በአድዋ ጦርነት በመቶ ሺዎች የሚቆጠሩ ወጣቶች ተሰውተዋል። ስለዚህ ሚኒሊክ አስጨረሰ ተብሎ ይሆን የሚል ጥያቄ እንዳነሳ የግድ ይለኛል። ከዚያም የፋሽስቱ ጣሊያን ወራሪ ጦርን ለመቋቋም የተደረጉ የሽምቅ ውጊያዎች በመላው ሀገሪቱ ነበሩ። እነዚህ የሽምቅ ውጊያዎች የፋሽስቱ ጦርን በመቱ ቁጥር መንደሮች በሳት ይጋዩ፣ ያልታጠቁ ነዋሪዎች በጅምላ ይረሸኑ፣ ሴቶች ታፍነው ይወሰዱ ነበር። አርበኞች ህዝብን አስጨረሱ የሚሉ ኮስማና የባንዳ ድምጾችም ይሰሙ ነበር። ከሁሉም በላቀ ለፋሽስቱ የጣሊያን ወራሪ ኃይል ያደሩ ከሃዲ ባንዳዎች በየካቲት 12 አብርሃ ደቦጭ፣ ሞገስ አስገዶም እና ጓደኞቻቸው የፋሽስቱ ኃይል አዛዥ የነበረው ግራዚያኒን ለመግደል በጀግንነት የወሰዱት እርምጃን ሲያጣጥሉና በህዝብ ማስጨረስ ሲፈርጁት ይሰማል። ግን በአንጻሩ ይህ የየካቲት 12 እርምጃና እሱን ተከትለው በሽምቅ በየከተማው የፋሽስቱ ጣሊያን ወታደሮችንና ለእነሱ በመሰለልና የአርበኞችን ዱካ በመምራትና ሰርገው የገቡ የውስጥ አርበኞች በመባል የሚታወቁትን እየጠቆሙ በማስያዝ እና ለመቀጣጫ በአደባባይ እየተገረፉ እንዲገደሉ ያስደረጉ የነበሩ ባንዳዎችን በሽምቅ ድምጽ በሌለው መሳሪያ የመግደሉ እርምጃ ተፋፍሞ መቀጠሉ ለፋሽስት ጦር መንበርከክ የላቀ አስተዋጽኦ አድርጓል። ይህን ለመንደርደሪያነት ካቀረብኩ ዘንዳ ወደ ተነሳውበት ወደ ኢህአፓ ላቅና። ኢህአፓ ወጣቱን አስጨረሰ አስገደለ የሚለው ያስማማን የነበረው ኢህአፓ ለገዳዮቹ ከደርግ አረመኔዎች ጋር ተሞዳምዶ የስልጣን ጣፊያ ተወርውሮለት ቢሆን ኖሮ አንደኛ ኢህአፓ ሆኖ መቀጠል አይቻልም ነበር። ሁለተኛ በጨረፍታም ቢሆን ወጣቱን አስጨርሶ የሚለውን እኔም ባስተጋባሁት ነበር። ኢህአፓ ከሌሎች የድርጅቶች የሚለይበት የዛሬ 47 ዓመት በፖለቲካ ፕሮግራሙ እና በልሳኑ ዴሞክራሲያ ለሀገሩ ለኢትዮጵያና ለሰፊው የኢትዮጵያ ሕዝብ የገባውን ቃል ኪዳን ጠብቆ ህዝባዊ ትግሉን በመቀጠሉ ነው። ይህ ኢህአፓን ከሚገልጹት የማዕዘን ድንጋዮች ዋነኛው ነው። እስኪ ኢህአፓ አስጨረሰ የሚሉትን አስጨራሹ ኢህአፓ የትኛው እንደሆነ ጠይቁልኝ። ኢህአፓ ሲታወጅ በተለያዩ እርከኖች ላይ የነበሩ የኢህአፓ አመራር አባላት ከ95% በላይ ሊገመት በሚችል በአረመኔው ደርግ ተገድለዋል፣ ተሰውተዋል። ሌሎች ድርጅቶች እንደ ወያኔ፣ ሻዕቢያ፣ ኦነግ የመሳሰሉ ሲመሰረቱ የአመራር አባላት የነበሩ በትግሉ ውጣ ውረድ ከ97% ራሳቸውን በመሰሪነት መስዋዕትነትን እየሸሹ በህይወት መሰንበት ችሏል። ኢህአፓ ግን ከተራ አባላቱና ከደጋፊዎቹ ባልተናነሰ ሁኔታ አመራሮቹ ተሰውተዋል። ይህ ቢሰርዙት ቢደልዙት የማይጠፋ የኢህአፓ ምንነት ምስክርነት ነው። በእኔ እምነት በኢህአፓ ላይ የሚለጠፈው ፍጹም ሐሰት ለመሆኑ ይህ ሕያው ሀቅ የማይነቀንቁት ዋቢ ነው። ይህ የኢህአፓ ታሪክ ለመማር ለመታረም ለሚፈልግ በሐቅ ለህዝብ ለሚታገል ድርጅት ሁሉ ትምህርት ሰጪ ነውና እንማርበት። በኢህአፓ ላይ የሚወርደው ናዳ ኢህአፓን ከማግኘቱ በፊት አቧራ እየሆነ በነፋስ ሲበታተን እያየን ነው። በበኩሌ እንደ ገደል ማሚቱ ኢህአፓ ላይ የሚለጠፉትን የስም ማጥፋት ዘመቻዎችን ሁሉ ከማስተጋባትና እንደ ቦይ ውሃ ከመፍሰስ ተቆጥቦ ገታ ብሎ በእርጋታ ማመዛዘን ይጠይቃል። በበኩሌ የኢህአፓን መንካት ሀገር ኢትዮጵያን መተናኮስ ነውና አይበጅም እላለሁ። የኢህአፓን መተነኳኮስ የኢትዮጵያን ሕዝብን መጎነታተል ነውና መዘዙ ቀላል አይሆንም። ይህ ጊዜ የሚጠይቀን የሀገራችንን አንድነት እንድናስከብር ነውና በአንድነት ቆመን እንታገል የሚል መልእክቴን አስተላልፋለሁ ሲሉ ደብዳቤያቸውን ያደረሱን ቦጋለ ናቸው ከኮምቦልቻ።
ተከታዩን ደብዳቤ የላኩልን ታዬ ቶላ ከጎላ ሚካኤል አዲስ አበባ ናቸው። ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የኢህአፓ የሳተላይት ሬዲዮ ስርጭት፣ የሀገራችን አንድነትና ሕልውና ከምንጊዜውም በከፋ ለአደጋ እየተጋለጠ ለመሆኑ በየጊዜው እየተከሰቱ ካሉ የግጭት ማቀጣጠያ ጦሶች መገንዘብ ይቻላል። ሰዎች በቋንቋቸውና በሚከተሉት ሃይማኖት ሳቢያ በአሰቃቂ ሁኔታ እየተገደሉ፣ ከቤት ወጥቶ መመለስ አሳሳቢነቱ እየጨመረ በሄደበት፣ ከቀላል እስከ ከባድ የመሳሪያ ዝውውር በተጧጧፈበት፣ የኑሮ ውድነቱ ከምላጭ አልፎ ጩቤ በሚያስወጥበት፣ የቡችላ ገዢዎች ኩርፊያና እርቅ እንደ ቁም ነገር በሚነገርበት፣ የዜግነት፣ የብልጽግና ወዘተ የሚሉ ግንጥል ጌጥ ፓርቲ እያሉ የሚያሾፉበት፣ በዴሞክራሲ ሲቀለድና በስሙ ስንትና ስንት ወንጀልና ግፍ ሲፈጸም፣ በምርጫ ስም ስንትና ስንቱ የፖለቲካ ጣቃ ሲቀደድና ሲደረት፣ የሀገርና የሕዝብ ሕልውና እንደ ዘበት ሲሽቀነጠር በጎ ሕሊና ያለው ሁሉ ሊያስተውለው የሚገባ የትልቁ የራስ ደጀን ተራራን ያህል የገዘፈ ሐቅ ነው። ይህ ነው የአገር ፖለቲካ። ከዚህ ውጭ ያለው ሁሉ ማጭበርበሪያ፣ የፖለቲካ ቁማር ነውና ፖለቲካ ሳይሆን ቦለቲካ ሊባል ይገባዋል። ልጅ ሆኜ ወሽካታ ሰው ቦለቲከኛ ሲባል አስታውሳለሁ። ዘረኛ ገዢዎችና እግር እግራቸውን እየተከተኩ የጫማዎቻቸው ትቢያ የሚልሱ ሁሉ አጭበርባሪዎች፣ የአገር ጥቅምና ሕልውና ዲናር ላበደራቸው ሁሉ የሚሸጡ አገር አጥፊዎች ናቸውና በበኩሌ ፖለቲከኞች ወሽካቶች እላቸዋለሁ። አንዳንዶቹ ያለፈውን ነገር ሁሉ እርሱ፣ ያኔ ላረመኔው ደርግ አድረው የገረፉንና ያሰቃዩንን፣ በአሰቃቂ ሁኔታ የገደሉንን ጊዜው አልፏልና ተዋቸው፣ አትገላምጧቸው፣ አታጋልጧቸው ሲሉን ወግዱ፣ የፈሰሰው ደማችን ዛሬም ትኩስ ነው ብለን ባንዳዎችን፣ አድርባዮችን፣ ዘረኞችን፣ ነፍሰ ገዳዮችን እያጋለጥን የተገደለ፣ የተወጋ፣ የቆሰለ፣ የአካል ጉዳት የደረሰበት አይረሳም እያልን እዚህ ደረስን። ባለፈው አርብ የደብዳቤዎች አምድ አንድ ልቤን የነካ ደብዳቤ አስተናገደ። ኢህአፓ የሚለው ደም፣ አጥንት፣ ጉልጥምት እስትንፋሳችንን ሰርቀው እንደ ቢጤዎቻቸው እነ በረከትና ተፈራ ኢህአፓን ሊነቀንቁ ቧቸሩ። ጣርም መሬት ያስቧጥጥ የለ። ታዲያ ሊቀመንበር የተባለው የእኛን ደም በማፍሰስ ብቻ ሳይሆን ደማችንን በመጠጣትና ስጋችንን በመብላት የሚጠየቅ አረመኔ መሆኑን በዝርዝር ማስረጃ ያቀረቡትን አብዝቼ ማመስገን አለብኝና ክብርና ምስጋና ይብዛልዎት እላለሁ። መቼም እኛ ኢህአፓዎች በሎጂክ አንታማምና ገዳያችን የተሰየመበት ቡድን ውስጥ ማሰሮ ውስጥ ከተቀቀለው ባቄላ አንድ ጥሬ የሚገኝ ቢሆንም እዚህ ከሃዲ ቡድን ውስጥ ግን የሰውየው ምክትሎች፣ ፕሬዚደንቷ ሴትዮ፣ ሌሎቹ ሁሉ በኢህአፓ ልጆች ደም የታጠቡ እንደነበሩ አያጠራጥርም ከሚሉ ጋር ሙሉ በሙሉ እስማማለሁ። አንድ ወዳጄ እንዳጫወተኝ ከሆነ ይህን ራሱን ኢህአፓ የሚለው ቡድንን በማጠናከሩ፣ የገንዘብ የሰው ኃይል በማቀነባበሩ ረገድ እነ በረከትና ታደሰ ጥንቅሹ ከፍተኛ አስተዋጽኦ ማድረጋቸውና እስካሁንም ካሉበት ሆነው ሁኔታዎችን የማመቻቸት ከፍተኛ ሚና እየተጫወቱ መሆናቸውን መረዳት ችያለሁ። የፍኖተ አድማጮችም ወደፊት እዚህ አንጃ ቡድን ውስጥ የሚያውቋቸውን ወንጀለኞች እንደሚያጋልጡ ጥርጥር የለኝም። ቁንጫ፣ ትኋን፣ ቅማል፣ መዥገር፣ ሙጃሌ ወዘተ ሁሉም ደመጣጭ፣ ሁሉም ተባዮች ናቸውና ዘረኛውን አገዛዝ በማጀብ ከኋላ ከኋላው እንደ ውሻ ቡችላ እያነፈነፉ የሚከተሉት ሁሉ የአገር ጥፋት ላይ ነዳጅ በማርከፍከፉ ተባባሪዎች ናቸውና አምረን እያጋለጥን እንታገላቸው። የጽንፈኛ የአረብ ቡድኖች ኮቴ በተለያዩ አካባቢዎች እየታየ ነውና ይህን ደባ ለማክሸፍ በጠንካራ ሁኔታ መደራጀት አለብን።
አገርን ማዳን ሕዝብን መታደግ መርጠን የምንገባበት ሳይሆን የግድ ሊሆን የሚገባው ነውና ለኢትዮጵያ አንድነትና የሕዝብ ነጻነት እንታገል። ታዬ ቶላ ከጎላ ሚካኤል አዲስ አበባ። በቅድሚያ ሰላምታዬ ይድረስ ለፕሮግራሙ አዘጋጆችና በመላው ዓለም ለምትገኙ የፕሮግራሙ ተከታታዮች። ለአሜሪካ ድምፅ ሬዲዮ ተልእኮና ሚና እንግዳ አይደለሁም፣ ግን ዋንጫው ሞልቶ እየፈሰሰ ነውና በዝምታ ማለፉ ኃጢአት ሆኖብኝ ነው። ቪኦኤ ወይም የአሜሪካ ድምፅ ሬዲዮ የአሜሪካን ቅስቀሳና ፕሮፓጋንዳ አብዛኛውን ጊዜ ተራ ውሸት የሚያሰራጭ ሬዲዮ ነው። ኢትዮጵያን ሊከፋፍሉ ሲነሱም በአማርኛ ያቀርቡት የነበረውን ፕሮግራም ቀንሰው በኦሮምኛና በትግርኛም ጀምረውና እነ አዳነች ፍስሐዬ አይነት ወያኔዎች፣ እነ ትዝታ በላቸው አይነት አጉል ኦነጎችን ከደርግ ርዝራዦች ጋር አዋህደው ሲያንጫጩ ዋጋ ቢስነታቸውን አስረገጡ። የሆድ ጉዳይ ነውና አይፈረድባቸውም። በላቸው ላይ የተሰየመው ጌታሁን ታምራት ወይም በተገቢ ስሙ ንጉሴ መንገሻ ገብቶበት የነበረበትን ድርጅት ኢህአፓን ለመበተን ከፌቆው ክፍሉ ታደሰ ጋር ተባብሮና ጥሎ የወጣ ሲሆን በቪኦኤ የተቀጠረው ለአሜሪካ ታማኝነቱን ምሎና አሳይቶ መሆኑም ይታወቃል። አንጃውን ኢህአፓ ብለው ስለሚያቀርቡት ስለነ አሉላና ሌሎችም ብዙ የምለው የለም፣ የታዘዙትን ነው። ጋዜጠኛ አንድ ወገንዮሽ አቋም ይዞ ለፍላፊና ጸሐፊ ሲሆን ቅጥረኛ የሚለው ስም ይገባዋል። ቅጥረኛ ስለሆኑ የተወሰነ ዘገባቸውን በሚዛን ማቅረብ፣ ከሳሽና ተከሳሽን ማድመጥ ማቅረብ አይፈቀድላቸውምና ጋዜጠኛንን ካሉት የደርግ መድፈኞች እንኳ መስተካከል አቅቷቸው ተገኝቷል። አብይ ከመምጣቱ በፊትና ከመጣም በኋላ የእሱ አጫፋሪ መሆናቸውን እና ኢህአፓን ለማግለል ለመነጠልም ያደረጉትን እንቅስቃሴ ማጤኑ በቂ ነው። ይህን ድርጅት በተመለከተ አርቁ፣ አስጠሉ ተብለዋልና የለም ለማሰኘት በሚመለከተው ጉዳይ እንኳ እሱን ሳይሆን የሚጠይቁት ስለ ጉዳዩ ዕውቀት አልባ የሆኑትን ውሸታሞች መሆኑ ይታወቃል። እነማንን ስንቴ ያራገቡ አቀረቡና ኢህአፓንስ ስንቴ ዘጉ ብንል መልሱ ግልጽ ነው። ኢህአፓ ግን ፍኖተ እናንተ ስላላችሁ መልእክቱን በሚገባ አስተላልፎ ዘረኞቹንም ሆነ የሾማቸውን በሚገባ አጋልጧል። አሁንም እያጋለጠ ነው። ፍኖተ ለሐቅ የቆመ የሐቅ ድምፅ መሆኑን አስመስክሯል። ዛሬ ይህን ደብዳቤ ለእናንተ መጻፍ ያነሳሳኝ በቅርቡ ቪኦኤ የአቶ አብዩ ፍልፍሉን መጽሐፍ የታሪክ ጉዞ ክፍል አንድ አስመልክቶ ያቀረበው ቃለ መጠይቅ ነው። የሰዎቹን ጸረ ኢህአፓነት በሚገባ ዳግም አጋልጧል። አቶ አብዩ በስፋት የጻፉት የራሳቸውን ታሪክ ለመገምገም ሆነ ለመተቸት እሳቸውንና የወቅቱን ታሪክ ጠንቅቀው ማወቅ ያለባቸው መሆን ሲገባ ያው በኢህአፓ ጥላቻቸው የተነሳ ተገቢውን ሰዎች መጠየቅ ትተው አብዩንም ትግሉንም ዘመኑንም የማያውቁ ወይም ቀኝ ክንፍ ሆነው የሚታወቁ ሐኪም ዶክተር ሞገስን አቅርበው ብዙ አድማጭን አሳዘኑ። አብዩ ወይም በኢህአሰ ስሙ ጌራን የሚያውቁት በተማሪው ማህበር እንቅስቃሴ ሚና የነበራቸው እነ ጂክሳና ሌሎች መሆን ሲገባቸው በምንም የተማሪ እንቅስቃሴ ተሳታፊ ያልነበረን አድሃሪ ዶክተር መጋበዝ ግን በአድማጭ ላይ መቀለድ ከመሆን አያልፍም። አቶ ነአምንም ቢሆን በጊዜው ወጣት የነበረና ተሳትፎም ያልነበረው ቢሆንም እግዜር ይስጠውና አንቦና ተመራምሮ ያን ትውልድ ሊከላከልና የተያዘውንም አቋም ሊያስረዳ በቃ። ዶክተር ሞገስን የምናውቀው በመድህን ቅንጅት ጊዜ ነው። ለኮሎኔል ጎሹ ባፈሰሰው ገንዘብ የማዕከላዊ ኮሚቴ ብሎ ሾመው። እንደ ፌንጣ ከድርጅት ድርጅት ሲዘል ወደ ቅንጅትም ዘልቆ ገባ። አዳሪ ነውና ያን ትውልድ መጥላቱ መለያው ሆነ። ዶክተር ሞገስ ያን ትውልድ ሲዘረጥጥና ሲያወግዝ በዚያውም አጼውን ሲያሞግስ ስንቱን የሰማዕት ዘመድ እንዳሳዘነ ሊረዳም አልቻለም። ጀግኖቹ ሲታገሉ እሱ ምንም ተሳትፎ አልነበረውም። መድረክ የሰጡት ቪኦኤዎቹ ናቸው። ግም ለግም አብረሃዝ ግም። መንስኤ የሆነኝ ይህ አሳዛኝ ዶክተር እንጂ ውግዘቴ ቪኦኤን ነው የሚመለከተው ሲሉ ደብዳቤያቸውን ያደረሱን ገረመው ጓንጉል ከልደታ አዲስ አበባ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬን አቀርብላችኋለሁ። ኢትዮጵያ ሀገራችንና ዜጎቿ በጨካኞች በዘረኞችና ስግብግብነት በተጸናወታቸው አልጠገባይና ሕሊና ቢሶች ስትገዛ ዘመናትን አስቆጠረች። የተፈራረቁብን ዘረኞችና ፋሽስቶች ሁሉ በግልና በቡድን ጥቅሞቻቸው ላይ መሰረታቸውን የጣሉ በመሆናቸው ጸረ ኢትዮጵያ፣ ጸረ ሕዝብ፣ ጸረ ዲሞክራሲና ጸረ ሰላም እንደነበሩና የዛሬዎቹም ያንኑ እየደጋገሙና ጥፋቱን እያባባሱ ያሉ ስለመሆናቸው ለኢትዮጵያ ሕዝብ ነጋሪ አያሻቸው። እነዚህ ጸረ ኢትዮጵያ የሆኑ አምባገነኖችና ዘረኞች የስልጣናቸው መሰረት ሕዝብ ስላልሆነ የስልጣን ኮርቻቸውን በማደላደር ሀገር በቀል ምንደኛና የባዕድ ኃይላት አገልጋይ የሆኑና ተማርን ባይ ደናቁርቶችን ቀጥረው ይጠቀማሉ። ከባዕዳን ኃይሎችም ጋር በጥቅም እየተሞዳሞዱ ለእጅ አዙር ቅኝ አገዛዝ ህዝቧንና ሀገሪቱን በማጋለጥ በራቸውን እየበረገዱ እንደሚሰጡ ተመልካች ብቻ ሳይሆን የሀገሪቱ ተጨባጭ ሁኔታ የሚመሰክረው እውነት ነው። የእነዚህን ሶስት ቡድኖች የጥቅም ትስስርና ጥምረትን የምንረሳ ወይም በዝምታ እንለፈው የምንል ከሆነ ውድቀታችንን ማባባስ ነው። የመከራ ዘመናችንንም ማራዘም ነው። ባርነታችንንም ይበልጥ አስከፊና መራር እንዲሆን ማድረግ ነው። በተለይ ካለፉ አገዛዞች ጋርና ከባዕድ ኃይላት ጋር እየተሞዳሞዱና እየተጎዳኙ የፈጸሟቸው ወንጀሎች ሳይጸጽታቸው ዛሬም አለን ባይ ከሃዲዎች ከዘረኞች ጉያ እየተሸጎጡ የሚያደኸድሁ አድርባይ ዶክተሮችና ፕሮፌሰሮች በህዝብ ትግልና በሀገር ውድቀት ላይ ውሃ እየቸለሱ ያሉትን ከስርዓቱ ባልተናነሰ መታገል ከጥፋታችሁ ታቀቡ ማለት የግድ ይላል። ተማርን ባይ አደናባሪዎች ዛሬ በህዝብ የተጠሉና የተተፉ መሆናቸውን በታክሲዎችና በሽንት ቤት ግድግዳዎች ላይ የተጻፉ መልእክቶችን ማንበብ በቂ ነው። ተምረህ ዘረኛ ከሆንክ ዲግሪህን ቀደህ ጣለው የሚል መልእክት የያዘ ጽሑፍ ተመልክቻለሁ። እኔም አበጀህ ደግ አደረጋችሁ ብያችኋለሁ። አንዳንዶች ደግሞ የንጉሱ አገዛዝ ከፋሽስታዊ ደርግ፣ የፋሽስታዊው ደርግ ደግሞ ከወያኔ ይሻላል ከሚል ከንቱና ፍሬከርስኪ ውይይት ውስጥ አስገብተው በውዥንብር ትውልድን ሲያደናግሩም ይስተዋላሉ። ይህም ከተራራ የገዘፈ ውሸት ነው። ክርክሩ ከዝንጀሮ ቆንጆ እንዲሉት አይነት ውድድር ነው። ሁሉም ጨካኞች፣ ዘራፊዎችና ፈላጭ ቆራጮች ነበሩ። በሀገራችን ኢትዮጵያ እንደ ጣቃ እየተፈበረኩ ስለሚደረቱ ስለሚነገሩ የውሸት ትርክቶች እንነጋገር ካል ዛሬ የተጀመረ ጉዳይ እንዳልሆነ መገምገም ይገባናል። ዛሬ እግርና ራሱን ወይም ዓይንና ጆሮውን መለየት የማይችል ዘግናኝ አሳፋሪ የውሸት ትርክቶች የተጻፉ የተነገሩና የተደረቱ ቢሆንም ቀድሞም የነበሩ ናቸው የሚል የግል እምነቴ ነው። ተጨባጭ ማስረጃዎች ስላሉኝ ነው። ፋሽስታዊ ደርግ ያንን ብርቅዬ የኢህአፓ ትውልድን ሲመትር ሲጨፈጭፍ አይዞህ ብለው ከጎኑ የቆሙ ዶክተሮችና ፕሮፌሰሮች በርካታዎች ነበሩ። ዛሬ በስተርጅና ከወንጀል ተግባራቸው የራሳቸውን ሕሊና ከጸጸት ነፃ ለማድረግ ያልጣሩ አድሮ ቃሪያዎች መሆናቸውን እያስመሰከሩ ይገኛሉ። በዚህች አጭር ደብዳቤ እከሌ እከሌ ብዬ መዘርዘር ባልችልም ለአራት መንግስታት በጭፍንነት ያገለገለውንና የባዕዳን አገልጋይ የሆነው ፕሮፌሰር መስፍንን የነዚህ ተምረው ያልተማሩ የሚባሉ ዶክተሮችና ፕሮፌሰሮች ወካይና ሞዴል መሆኑን ሳላነሳው ባልፍ መልካም ዝናቸውን ያጎደፍኩባቸው ጓዶቼ አጽም ይወቅሰኛል። በ1960ዎቹ በኢትዮጵያ የፖለቲካ ታሪክ ውስጥ ብቅ ያሉት የኢህአፓ ትውልዶች ለሀገራቸውና ወገናቸው የነበራቸው ፍቅር፣ ተቆርቋሪነት፣ የትግል ጽናት ወደር የማይገኝላቸው እንደነበሩ ታሪካቸው ይመሰክራል። የኢህአፓ ልጆች በአስተሳሰብና አመለካከታቸው ጥልቀት ከዘመናቸው ቀድሞ የሄዱ የሚባልላቸው ነበሩ። ስለዚህ ትውልድ ገድል ማጣጣል፣ ማራከስ ፕሮፌሰር መስፍን ቀዳሚውን ቦታ ይይዛል። የሀገሪቱን ተጨባጭ ሁኔታ ያላገናዘቡ ነበሩ ይላቸዋል። ስሜታዊዎች ነበሩም ይላቸዋል። ይሄ የውሸት ትርክቱ የኢህአፓዎችን ጠንቅቆ የሚያውቀውን የኢትዮጵያን ሕዝብ ቆሽት እያደበነ መሆኑን መረዳት ያልቻለና የመማር ባህሪያቶችን ከሳተባቸው በርካታ ተግባሮች ውስጥ በግንባር ቀደምትነቱ ተጠቃሽ ነው። ዛፍ በሌለበት እምቧጮ አድባር ልሁን ይላል እንዲሉ ከንጉሱ ከፋሽስታዊ ደርግና ከወያኔ እንዲሁም ከዛሬዎቹ የወያኔ ጉዲፈቻ ልጆች ጋር ተጣምሮና ተሞዳምዶ የኖረ መሆኑንና በወንጀል የተጨማለቀ መሆኑን ጠንቅቀው ለሚያውቁት ኢህአፓዎች እንዴት ጥሩዋቸውን ይጻፍ፣ እንዴትስ መልካምነታቸውን ያውራ ቢባል እውነት እንጂ ስህተት መናገር አይሆንም። ፕሮፌሰር መስፍን በንጉሱ አገዛዝ ዘመን ለሹመት መታጨቱን መሾሙን እናውቃለን። ፋሽስታዊ ደርግ ወደ ስልጣን እንደወጣም የመርማሪና አጣሪ ኮሚሽን ሹም እንደነበረም እናውቃለን። እንዲያውም መንግስቱ ኃይለማርያም ከቢሮ አስጠርቶ እነዚህ የንጉስ አገዛዝ ሚኒስትሮችን ምን እናድርጋቸው ብሎ ለጠየቀው ምክር ጠመንጃም ጥይቱም ያለው በእናንተ እጅ ነው እንዳለውና ወዲያው በምሽት 60 ሚኒስትሮችን ከታሰሩበት አስወጥቶ እንዳስጨፈጨፋቸው መረጃዎች አሉ። በ1983 ዓመተ ምህረት ወያኔ በእነ እንግሊዝና አሜሪካ ተባባሪነትና ደጋፊነት ከአጼ ምኒልክ ቤተ መንግስት ተግተልትሎ ሲገባ ከህዝብ የገጠመውን ተቃውሞ ለማለዘብ ወደ መድረክ ብቅ ብለው እነመለስ ልጆቻችንና ወንድሞቻችን ናቸው ብለው የመጀመሪያውን ቡራኬን የሰጡት ፕሮፌሰር መስፍንና እንድሪያስ እሸቴ እንደነበሩ እውን የምንዘነጋ ወይም የምንረሳው ይመስላቸው ይሆን ያስብለናል። ከሰሞኑ ስለ አዲሱ ሹም ዶክተር አብይ ያለውን ወይም የዳረተውንም እንመልከተው። አዲሱ ሹም ሰላም በሌለበት የሰላም የኖቤል ተሸላሚ መሆን ያልተዋጠላቸው ወገኖችና አንገት ለማስደፋት ነብይ በሀገሩ አይከበርም ያለውን ማስታወስ ይገባል። ነጮች ለጥቅማቸው ሲሉ ያደረጉትን መልካም ብሎ ማወደስ ከነጮቹ ጋር ያለውንና የነበረውን የጥቅም ትስስር ግድ የሚለው መሆኑን ለመረዳት ምርምር የሚጠይቅ ጉዳይ አይደለም። ውድ ፍኖቶች፣ ኢትዮጵያ ዛሬ ከፖለቲካ ምስቅልቅል ውስጥ ገብታለች። የሀገሪቱ ማክሮ ኢኮኖሚክስ ሚዛን ስቷል። ድህነቱ ጣራ ነክቷል ቢባል ይሻላል። በሀገሪቱ ስርዓት አልበኝነት እየነገሰ ሄዷል። ኢትዮጵያ ነገ ወዴት በሚለው ምላሽ መስጠት ከማይቻልበት ደረጃ ላይ ተደርሷል። የኢትዮጵያ ሀገራችን ቁሳዊ ሀብቶች እየተዘረፉ የዜጎቿ ሕይወት ከድህነት ወለል በታች ከመውረድና ከድህነት ማቅ ውስጥ ከመዘፈቃችን ይልቅ በሰብአዊ ሀብታችን ላይ የደረሰውና እየደረሰ ያለው ውድቀት ሊያንገበግበን ሊያስቆጨን ይገባል። ሰውነትና ሰው መሆን ከተካደበት ዘመን ላይ ደርሰናል። የሰው ልጅ እንደ እንስሳ ከሚታይበትና ሰብአዊ መብቶቹ ከተደፈጠጡበት ዘመን ላይም ደርሰናል። የኢትዮጵያ ሕዝብ እንዳይናገር፣ እንዳይደራጅ፣ ራሱን ከጥቃት እንዳይከላከል እንኳን አገዛዙ ከጥቃት ፈጻሚዎች ጋር የተመሳጠረበት ወቅት ነው። ኢትዮጵያውያን ዛሬ ከጥቃት የሚከላከልላቸው መንግስት የላቸውም። የሚጨቆኑበትና የሚታሰሩበት እንጂ ከለላ የሚሰጣቸው ሕግም የላቸውም። የኛን ሁሉን ኬኛ ጋጠወጥ ዘረኞች በማንም በምንም የማይነካውን ዜግነት እስከ መግፈፍ ደርሰዋል። የእምነትና ሃይማኖት መብት ላይ ንቀት የተሞላበት ተግባራት እየተፈጸመ ነው። ዩኒቨርሲቲዎች የዚህ ሰብአዊ መብት ገፈፋ ማዕከል መሆናቸው የሰብአዊ ሀብት ውድቀትና ጠቋሚ ማስረጃ ነው። ከሚፈለግ በላይ ጊዜ ሰጥቶ መጠበቅ ለጅብ ያስበላል እንዲሉ የምሁር አምባገነን የሚሉ የዩኒቨርሲቲ መምህራንና ተማሪዎቻቸው የሀገር አደራ በሊታ ጅብነታቸውን አጋላጭና መስካሪ ተግባራቸው መሆኑን መረዳት ይቻላል። የጠገቡ ጅቦች ከነወንጀላቸው ከመቀሌ መሽገው ጸረ ኢትዮጵያ ሴራቸውን ሲጎነጉኑ በብሔር ብሔረሰቦች አልሰራ ያላቸውን የሃይማኖት ክፍፍልን እየጫሩ ዘመቻ ሲከፍቱ ተመለሱ ታቀቡ ያለው የትኛው ምሁር ነው? ማን ነው ታቀቡ ያላቸው? አዲሱ ሹም እኔ አሻግራችኋለሁ እያለ ሲቃዥ የለም አያዋጣም ያለው ተማርኩ ባይ ማን ነው? ፍጹም አፋኝና ዘረኛ አገዛዝ በተንሰራፋበት ከንቱ የምርጫ ቧልትንስ ከበሮ እየደለቁ ከማጀብ ያለፈ ማን ነው አያዋጣም ብሎ የሞገተው? ተወደደም ተጠላም ከመጪው ግንቦት ምርጫ የሚወሰደው ህዝባዊ ስርዓት ሳይሆን ዘረኛ አገዛዝ ሊሆን እንደሚችል ቀድሞ መመልከትና መገመት የሚችለው ምሁር ተብዬ የምርጫው ሰባኪ ካድሬ ሆኖ መገኘቱ አሳፋሪም አሳዛኝም ምዕራፋችን ነው። በመጨረሻም ኢትዮጵያ ያለችበትን አስከፊ ሁኔታ በመረዳት ምሁር ወይም ፖለቲከኛ መሆንን የሚጠይቅ ጉዳይ አይደለም። ኢትዮጵያዊነት ብቻ በቂ ይሆናል። በመሆኑም በኢትዮጵያዊነታችን እንደራጅ፣ እንታገል፣ ያለ ጥርጥር ጸረ ኢትዮጵያ ኃይሎችን ሁሉ እናንበረክካቸዋለን ሲሉ ደረጀ ደገፋው ደብዳቤያቸውን ከደብረ ብርሃን አድርሰውናል።
በጣም ለምወዳችሁና ለማከብራችሁ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ ከበረ ሰላምታዬን አቀርባለሁ። ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ፣ ሃይማኖታዊ ቀውሶቻችንን ከቁልቁለቱ ወደ አዘቅቱ እየተንደረደሩ መሆናቸውን መካድ ወይም እያድበሰበሱ ለማለፍ መሞከር ትልቅ ስህተት ነው። ጸጉራም ውሻ አለ ሲሉት ይሞታል እንደሚባለው አይነት አገዛዝ ስር ወድቀናል። ኢትዮጵያ መንግስት የላትም ሕግም የላትም ሲባል መቀበል የተሳናቸው ወገኖች ደግመው ደጋግመው ሊያስቡበት ይገባል። እስስት አረንጓዴ ቀለም ስታይ አረንጓዴ፣ ቢጫ ቀለም ስታይ ቀለሟን ቢጫ እያስመሰለች ትለዋወጣለች። በተፈጥሮዋ እስስት ያደረጋትን አናቶሚያዊና ፊዚዮሎጂያዊ አካሏን ቀይራ እስስትነቷን መቀየር ግን በፍጹም አይቻላትም።
አምባገነኖችና ዘረኞችም ሺህ ጊዜ መልካም የሚባሉ ቃላትን ቢያሽጎደጉዱም በሕዝብ ስም ቢሰብኩም አምባገነንነታቸውንና ዘረኝነታቸውን መቀየር አይቻላቸውም። የመንግስቱ ኃይለማርያምና የመለስ ዜናዊን የስልጣን እርካባቸውን ለማደላደል የተጠቀሙባቸውን ዘዴዎችና ጎዳናዎቻቸውን አለማስታወስ ወይም በውል አለመረዳት ወይም ለጥቅም በመገዛት ማጎብደድ ይኸው ለዛሬው አስመሳይ ዘረኛ ዳርጎናል። ዘረኞችና አምባገነኖች ቀዳዳዎችንና ክፍተቶችን እንሞላለን እያሉ መደስኮራቸው የጋራ መገለጫቸው ነው። በ2008 ዓመተ ምህረት ጭቆና የመረረውና ለውጥ የናፈቀው የኢትዮጵያ ሕዝብ ያካሄደውን መራር ትግል ውጤት ለመቀልበስና ለማኮላሸት አዲሱ ሹምና ግብረ አበሮቹ ያልፈነቀሉት ድንጋይ አልነበረም። እነ አሜሪካ፣ ሳውዲና ኤሚሬት በሕዝብ ችግሮችና ቀዳዳዎች ውስጥ ገብተው ማለዘብ ይችሉ ዘንድ ተመከሩ፣ ተደገፉም አደረጉትም። ኮሎኔሉና ግብረ አበሮቹ ኢትዮጵያ ሀገራችንና ኢትዮጵያዊነት በአደጋ ዘርፈ ብዙ ምስቅልቅሎች ውስጥ መሆናቸውን በውል በመረዳታቸው ነበር ኢትዮጵያ ኢትዮጵያ እያሉ በማራኪ ቃላቶች መስበክ የጀመሩት። ቃልና ተግባር ሳይገናኙ ይኸው ወደ ሁለተኛ ዓመታቸው ተጠጉ እንጂ ሌሎች የሹሙን እንደ መደመር የመሳሰሉ ከንቱ ጩኸቶች በሕዝብና በአገር ላይ ያደረሱትንና እያደረሱ ያሉትን መዘዝ በቀላሉ የምንረሳቸው አይደሉም። ይህ በእንዲህ እንዳለ ከኖቤል ሽልማት በኋላ እንደ መደመር የተሳሳተ አባባልን ሲያሰርጽ መስማት ያሳዝኖኛል። ትውልድ የሚበላ ሾተላይ በታሪካችን በተደጋጋሚ ተስተውሏል የሚል ቀልብ ሳቢ አባባልን ሲወረውር ሰምቻለሁ። ይህ አባባልም እንደ መደመር መዘዝ የተለየ አለመሆን ብቻ ሳይሆን ሳይንሳዊ እውነታውን ወደ ህብረተሰቡ ያዞረበትና ያገናኘበት መንገድ ልክ እንደ መደመሩ ሁሉ የተሳሳተ ሁኔታ ይታይበታል። ሾተላይ በእንግሊዝኛው rhesus factor የሚባለው ነው። በቀይ የደም ሴል የፕሮቲን መጠን ሲያንስ የሚፈጠር ነው። ሾተላይ ከእናትየዋ ደም ውስጥ የፕሮቲን እጥረት ካለው RH negative ትሆናለች። የጽንሱ ደም RH negative ከሆነና የጽንሱ ደም ከእናትየዋ ደም ሲቀላቀል ጽንሱ ለኒሞኒያና ሌሎች በሽታዎች ተጋላጭ ይሆንና ሕክምና ካላገኘ ይሞታል። ከዚህ አንጻር ሾተላይ በጥቂቶች ላይ የሚገኝ ጽንስ አምካኝ በሽታ ነው። እንግዲህ ሾተላይ ወደ ፖለቲካዊ ትርጓሜ እንውሰደው ካልን በአንድ ሀገር ሕዝብ ውስጥ የትውልድ ሾተላይ መሆን የሚችለው ሕዝብ ሳይሆን ከሕዝብ የሚወጡ ጥቂት አምባገነኖችና ዘረኞች ናቸው። ፋሽስታዊው ደርግ የትውልድ ሾተላይ እንደነበር ታሪኩ ይመሰክራል። ወያኔና ጉዲፈቻ ልጆቻቸው የሆኑ አዲሶቹ ሹሞች የትውልድ ሾተላዮች ናቸው። እነዚህ ቡድኖች ዘረኞችና ጠባቦች በመሆናቸው በትውልድ ሾተላይነት ብቻ ተመድበው የሚቀሩ አይደሉም። የትውልድ ብልም ናቸው። ብል ልብስን በተቀመጠበት ቦታ የሚበላ ተባይ ነው። ብል የበላው ልብስ አለ ሲሉት የለም። ዘረኞችና ጠባቦች የትውልድ ብሎች ናቸው ሲባል በዘረኝነት እየጠመቁ ያሳደጓቸው ትውልዶች አሉ ሲሏቸው የሉም። ጥፋታቸው ብቻ ነው የሚታየው። እንደ ጃዋር ቄሮዎች የሰብዕና የአገር የንብረት የሕይወት ጸሮች ይሆናሉ። ውድ ፍኖታዎች፣ ወደ ተነሳውበት ሐሳብ ልምጣና አገራችን ኢትዮጵያ ዛሬ መንግስት ሕግና ስርዓት አልባ አገር ሆናለች። የንጹሃን ዜጎቿ መሰቃያ፣ የወንጀለኞች መፈልፈያ ሆናለች። በዚህ ምስቅልቅሉ በወጣ አዙሪት ውስጥ የከተቱን ወያኔዎች የጉዲፈቻ ልጆቻቸው የሆኑት አዲሶቹ ሹሞች በክብር ተቀብለው ወደ አገር ውስጥ ያስገቧቸው ዘረኞችና ጽንፈኞች እንዲሁም ዘረኞችንና አምባገነኖችን እያዋደዱና እያጎነበሱ ያሉ ተማርን ባይ ምንደኞች ጭምር መሆናቸውን መዘንጋት አያሻም። ሹሙን የለውጥ ሐዋርያ፣ ኢትዮጵያዊ ነብይ እያሉ የደለሉለት ሆዳደር ተማርን ባዮች ታሪክ ሲወቅሳቸው ይኖራል። መወቀስ ብቻ ሳይሆን እየተሸማቀቁና እያፈሩ የሚኖሩበት ጊዜ ሩቅ አይሆንም። አዲሱ ሹም የለየለት ዘረኛና የባዕዳን አገልጋይ መሆኑን ማስተባበል አይቻልም። 2 ዓመት ባልሞላ ጊዜ ውስጥ በሚሊዮኖች የሚቆጠሩ በተፈናቀሉበት፣ በርካታ መቶዎች እንደገና በግ በታረዱበት፣ በየዕለቱ ግጭቶች በሚስተናገዱበት፣ ዩኒቨርሲቲዎችና የኳስ ሜዳዎች ሳይቀሩ ወደ ግጭት ሜዳነት በተቀየሩበት ሁኔታ የሰላም ተሸላሚ ማድረግ የሚነግረን እውነት የባዕዳን ፍጡርና አገልጋይነቱን እንጂ የሰላም ተቆርቋሪነቱን አይመሰክርም።
የዘረኝነቱን መገለጫዎች ለመመልከትና ለማረጋገጥ የመከላከያውን፣ የፖሊሲና ደህንነቱን፣ የፍርድ ተቋማትን፣ እንደ ባንክና ኢንሹራንስ የመሳሰሉ የገንዘብ ተቋማትን ሹመትና ምደባን መመልከት ይቻላል። በመዲናይቱ አዲስ አበባ ከቀበሌ እስከ ከንቲባ ጽሕፈት ቤት በአንድ ብሔር ተወላጆች የተሞሉ ናቸው። እነዚህ ተቋሞች የወንጀል ተግባር መፈጸሚያ ሜዳዎቻቸው ናቸው። የሐሰት ሰነድ እደላ፣ የመሬት ቅርምት፣ የሐሰት መታወቂያ ማደያ ከሆኑ ከራርመዋል። በቦሌ ክፍለ ከተማ ከ35 ዓመታት በላይ ለአድዋ ድል መታሰቢያ ፓርክ ይሰራበታል ተብሎ የተቀመጠ ቦታ ላይ እየተወሰደ ያለውን የመሬት ቅርምት ላብነት ማንሳት ይቻላል። ይህ ነው የኖቤል ተሸላሚው በግንቦት ፍትሃዊ ምርጫ ይካሄዳል እያለ የሚቃዠው። ኧረ ጎበዝ እንጠንቀቅና እንታገል ሲሉ መልእክታቸውን ያደረሱን ጋሻው በዛ ከአጣዬ ናቸው። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና፣ አንቺ ፍቅር አምባ ሀገሬ አዲስ አበባ።
ማን ይፈራዋል? ፋሽስትን ማን ይፈራዋል? መልኩን ቀይሮ መጣ እንጂ ጥንትም ቢሆን አይተነዋል። ከዶጋሌን እስከ ዶፍ ማዶ እንኳን ህዝቡ በትጥቅ ትግሉ ራሱን ለምዶ ድልም ቢሆን ድልን ወልዶ በሞት ልደት ተዋህዶ ይህን ሁለት ራስ ዘንዶ የመከራን ነዶ ንዶ ይሰጠዋል ምሱን መቀመቅ ጥሎ አውርዶ። ፋሽስት ማን ይፈራዋል? ሺ ቢያላዝን ቢወተውት ቃታ ቢስም መድፍ ቢጎትት እንደ ዶፍ ቢያዘንብ ጥይት ህዝብ ለማረድ ብዙ ቢያሴር ሺ ቢዶልት ምላሹን ይሰጠዋል እንጂ ፋሽስት ማን ይፈራዋል? መልኩን ቀይሮ መጣ እንጂ ጥንትም ቢሆን አይተነዋል። ታዲያ ይሄ ግራዚያኒ ፋት የሙሶሎኒ የበኩር ልጅ፣ የሂትለር አዲስ ውላጅ፣ የፒኖቼት ተጎራባች፣ የካስትሮ ትኩስ ወዳጅ እልፍ ቢያጓራ ቢደነፋ በታጋይ ደሙ ትናጋው ቢከረፋ በላብ አደር ባርሶ አደር ላይ ላይቀር ሞቱ ቢደነፋ ያመጹን የእምብየውን ሰደድ እሳት ለመበረሽ ቢለፋ ያንገበግበዋል፣ ያንበለብለዋል፣ በቀይ ክንዱ ይዳምጠዋል እንጂ ፋሽስት ማን ይፈራዋል? ኧረ ማን ይፈራዋል? በታጋይ ጣት ምስማር ቢያሾር በብልቱ ጠርሙስ ቢያስር ልቡን አጥቶ ስጋውን በካራ ቢሸረሽር ደም በበርሜል ቢያንቆረቁር ጓዷን እሷን በስፒል መርፌ ፊት ገላዋን ቢሞጫጭር በጋየ ብረት እጓን ቢደፍር በብልቷ እባብ ቢያሰፍር በፈላ ዘይት ገላዋ ቢጠብስ በእጅ ደግሞ ፊቱን ቢያብስ በአርሶ አደር ባጥን ደሙ ተቀብቶ ቢንከላወስ ይህን ሁሉ ግፍ ይህን ሁሉ ደባ በታጋይ ደም እንዲህ ቢያደርስ ሐሞትን ያግታል እንጂ ወኔን ያጎናጽፋል እንጂ አልፎም እጥፍ ድርብ አድርጎ ይከፍለዋል እንጂ ደሞ ፋሽስት ማን ይፈራዋል? መልኩን ቀይሮ መጣ እንጂ ጥንትም ቢሆን በሙሶሎኒ አይተነዋል። በአምስቱ ዓመት ዘክረነዋል። ታዲያ ይሄ ግራዚያኒ በትር የሙሶሎኒ ደም ስር የነ ሂትለር ቀኝ በትር ሺ ቢያላዝን ቢቀባጥር ቋንቋ ቢሰርቅ ቀልፍ ማላ ቢደረድር የሆንከውን አልሆንኩም ቢል የሚሞላፈጥ በአደባባይ ጮቤ ቢረግጥ በላብ አደር በሬዎቱ ቢሸረሙጥ ለአራራው ስልጣን ጥሙ በኮሚኒስት ምሁራን ስም እንደ ዕቃ ቢሸቃቀጥ ላይሸፍነው ግላጭ ወጥቶ በማርክስ ጥፊ መንገጭላው ተመትቶ በዲሜትሮቭ ረጅም ጡጫ አቅሉን አጥቶ መቅኔ ርቆ ተንገላቶ ጥንትም ቢሆን ያልካደውን ከራማውን ቃቢውን ፍንጀላት ምንጀላቱን ዱቼ ሙሶሎኒን ከመቃብር ምሶ አውጥቶ በይፋ በቅርሻቱ ልጅነቱን አሳይቶ ሚጉም ቢያደርስ ታንክ ቢደረድር ህዝብ በጅምላ ቢገርፍ ቢያስር በአዛውንቱ በባልቴቱ ደም ቢሰክር ሕፃውንቱን እናት አልባ አባት አልባ ሊያደርግ ቢጥር ቦምብ እንደ ንፍሮ በየቀዬው ቢወረውር ምላሹን ይሰጠዋል እንጂ ፋሽስት ማን ይፈራዋል? የማኦ ግርፍ የጃፕ ክንፍ የቼ ክብር የሆ በትር የዲሜትሮቭ ረጅም መትር ከጭቆኖ ተመካክሮ ብዙ መክሮ ብዙ ዘክሮ ውጣ ውረዱን አደማምሮ ካቀፈው ህዝብ ተማምሮ እንደገናም በይት ባህል አስተምሮ ከዘዴም ዘዴ መርጦ ከታክቲክ ታክቲክ ቀይሮ ከጭበጡ ከሚታየው ራሱን ድሮ ጨለማን ጥሶ ጉድጓድ ምሶ የሌኒን ልጅ ጥንስሰ ማርክስ የአጼ ቤቱን ዳንኪረኛ ለመገርሰስ ወጋ ነቀል ደፈጥ ደፈጥ ሰብረገብ ሄደት መለስ ጭብጥ ጭብጥ እሱነቱን ተልኮውን ርዕዮቱን ማጭድ መዶሻውን ብረት ክንዱን የምዝብሩን በቅጡ ያሳየዋል እንጂ እንዲህም አድርጎ ይመልሰዋል እንጂ ፋሽስት ማን ይፈራዋል? ደንበር ጣሹም የሩሲያ ባላባት በጥቅምት ስም ቢወሳለት ሐቋን ክዶ ሌኒን ይሙት ማርክስን ጠርቶ ሺ ቢገዘት ፋሽስቱን ቢል ኮሚኒስት ኮሚኒስቱን ፋሽስት በሰላው ታሩ በኬጂቢ አንጋችነት በአብዮት ላይ ሴራ ቢዶለት ከዚያም መጥቆ እጁን ቢከት ጥሬ ሀብት ለመሞሽለቅ በላብ አደር በአርሶ አደር በወጣት ደም ቢጨማለቅ አዳፍኔ እንደ ዳቦ ቢያቀብል ጥይት እንደ ውሃ ቢረጭ ሴሌንቲ አበጋዞቹን በገፍ ልኮ ጭቆን ቢያስፈጅ ድንበር ጥሶ አገር ቢወር ወንዝ አቋርጦ ጦሩን ቢያሰፍር እንደ ጣሊያን ቅኝ አድርጎ ቢዘግን አፈር ለግራዚያኒ ፈጥኖ ደራሽ ነፍስ አድን ሊሆን ቢጥር ሙት አንስቶ ሊያሰነብት ቢሞካክር ለቆይታው ለዋስትናው ምድሯን በታንክ ሰማዩን በሚግ ቢማግር ሊደባው በአደባባይ ሸቀጥ ጉራውን ቢቸረችር እንደ ጧት ጤዛ ፀሐይ ስትወጣ ሊተን በድንፋታ ባካኪ ዘራፍ ለማስፎካት ቢውተረተር ትረው ትረው ድንበር ግትር ወፌ ቆመች ላንተ ብሬት እያለ ምላሹን ይሰጠዋል እንጂ የክሬምሊኑን ቄሳርስ ቢሆን ማን ይፈራዋል? እናም ተሽጣ ያለቀላትን ምድር በሞስኮ ባለጸጎች እንደ እግር ኳስ በየወቅቱ የሚጓነውን ፍጡር መሪ ነኝ ባይ ካስትሮ ካሰሪው ከጳጳሱ ከብሬዥኔቭ ተመሳጥሮ ከክሬምሊን የጥፋት መልእክት ይዞ በሮ አጥንት ለመሰካት በጭቁን ጉሮሮ ከግራዚያኒ ድሪያ ፈጥሮ ነፍሰ ገዳይ ምልምሎቹን አገር አጥፊ ቦዘኔዎቹን በገፍ ልኮ ታጋይ ቢፈጅ በደም በዡ ሺ ቢፈነጭ ለተልኮው ለክለሳው ያመቸው ዘንድ የቼ ዘር ነኝ ብሎ ቱሻ ቢረጭ አንጎላን አቦል ቀምሶ ኢትዮጵያችንን ዳግም ልሶ ለፋሽስቶች ደጀን ሆኖ አመፅ ሊያፍን ቢፍጨረጨር ጸረ አብዮት ነጭ ጦሩን በጭቁን ላይ ቢሰነዝር በየወዲሁ ሴራ አርቅቆ ገላ በካራ ቢመትር እህቶችን ከጎዳና እያስገደደ በግፍ መንገድ ለአራት ለአምስት ሕግ ቢደፍር ከዚያም አልፎ ቢያጋይ መንደር ሰብል ቢያነድ በታንክ ባየር አጤ ቤት ላሉት ውሾች ለአገር አሻሻጮች ዘብ ቢውል ዘብ ቢያድር የብሬዥኔቭ የዕውር አሽከር ለዚህ ሴራው ጉራ ብሬቱን በአደባባይ ቢያንቆረቁር እፍ ቢሉት ብንሌል በታንክ ጥይቱ ቢመካ በድንፋታው ቢሞሻሸር በሰፈረው ቁና ይሰፈራል እንጂ የሀቫናውን ጥምብ ያየች አሞራ ቢሆን ማን ይፈራዋል? ይብላን እንጂ በግብግቡ በጥሎ ማለፍ ግጥሚያው ላይ መሃል መንገድ ደርሶ በቃኝ ለሚለው ክዳት ክዳት ለሚመራው ተሸናፊነቱን በግብር ላስከሰተው ውጊያው ሲፍም እንባ ለተናነቀው መሳሪያ ጥሎ መቁጠሪያ ለያዘው ወዮ እንጂ ለቀኛ ጎብዳጅ ለጭንጋፋ አንጃ ለውርዴ ልጅ ጊዜው ሳይደርስ ጠብ ካልተጫረ እያለ ለቋመጠ ጊዜው ሲደርስ ለፈረጠጠ ወዮ እንጂ ለግራው አድርባይ በቀውጢው ቀን በላባይ። እኛ እንደሆን ገና ከጥንት ከማለዳው አብዮት ወጥ መቀቀል እንዳልሆነ ዘክረ ነው። ከንጋቱ ትጥቅ አጥብቀን ሐሞታችንን አኮስትረን ውጣ ውረዱን አቀብ ቁልቁለቱን ተጋትረነው ተጋፍጠነው መሞት መድማትን መግደል ማድማትን በየቀዳዳው አፈር ማብላትን በየተመቸን ጠላት መሰንጠርን ባህላችን አድርገነው ከዚያም አንጻር በወቅታዊ የኃይል ሚዛን ማፈግፈግም እንደሚኖር አጢነነው ለብሮ መዓልት ለብሮ ሌሊት ለእኩልነት ለአርነት አዲስ ስርዓት ለመገንባት በጓዶቻችን አጥንት ደም አንድ እርምጃ ወደፊት እንላለን። የሚያግደን አንዳች የለም። ስለሆነም በኢትዮጵያችን በቀያችን ማጭድ መዶሻውን ከፍ ያደርገዋል እንጂ ኮከብ ጸዳሉን ያጎናጽፏል እንጂ ብረት ክንዱን ለጠላቱ ያስመርቃል እንጂ ይህን የጸረ ሕዝቦች አታሞ ማን ይፈራዋል ደሞ? ፋሽስት ማን ይፈራዋል? ማን ይፈራዋል?
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ።